ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የአነባበሮ አገጋገር ነው። ለሱም ደግሞ የሚያስፈልገን እዚህ ጋር የተወሰነ የጤፍ ዱቄት አለኝ። እንዲሁም ደግሞ እዚህ ጋር የተወሰነ ደግሞ ነጭ ፍርኖ ዱቄት አለኝ እና በመጀመሪያ የማቦካው የጤፉን ዱቄት ነው እና ለሱ ውስጥም ደግሞ የተወሰነ በርበሬ ጨምርበታለሁ። ይሄኛው ከለሩ ትንሽ ከዛኛው ጋር ልዩነት እንዲያመጣልኝና ለጣዕሙም እንዲሆንልኝ ብዬ ትንሽ እዚህ ጋር በርበሬ ጨምርበታለሁ። ከለሩን ወሰድ እንዲያደርግልኝም ነው። እንዲሁም ደግሞ ትንሽ ጨው ጨምራለሁ። እዚህ ውስጥ ትንሽ ጨው ጨምራለሁ። አሁን የጤፉን ዱቄት ነው በመጀመሪያ ያው የማቦካው። እንዲሁም ደግሞ ትንሽ አብሽ ጨምርበታለሁ። እዚህኛው ላይ የተወሰነ አብሽ የጤፉ ላይ ማለት ነው። ሲፈጭ አብሽ ከጨመራችሁበት ብዙም ባትጨምሩበትም ችግር የለም፣ ጤፉ ሲፈጭ ማለት ነው። ይሄ አሁን ስለሌለ ውስጡ ነው የጨመርኩበት። ከዚህ በላይ ምንም አይነት ቅመም አልጠቀምም። እነዚህን አንድ ላይ እጄን ታጥቤ ነው የመጣሁት። ለውሳቸውና ከዛ ይሄን ማቦካው ባበሻው እርሾ ነው። እዚህ ጋር የተወሰነ የጤፍ እርሾ ነው ያመጣሁት እና የጤፍ እርሾ እዚህ ውስጥ የጤፍ እርሾ ነው የምጨምርበት። አሁን እዚህ ጋር ውሃ ትንሽ እየጨመርኩ በደንብ አድርጌ አሽቼ አቦካዋለሁ። ይኸው ተመልካቾቼ ቆንጆ ሆኖ እንደዚህ ሽት አድርጌ አብክቼዋለሁ። ውሃው ለሰስ ያለ ውሃ ነው ያቦካሁበት፣ ቅዝቃዜውን የለቀቀ ውሃ ነው። ይሄ አሁን በደንብ ስላሸሁት ለ2 ሰዓት ያህል አሁን እናስቀምጠዋለን። ግን ከዚህ በላይ ማቅጠን አለብኝ፣ በኋላ እንዳላቀጥ ነው ማለት ነው። በኋላ እንዳይቀጥን አሁን ቆንጆ አድርገን የሚበቃንን ያህል ማዞሪያችን ላይ በደንብ የሚታዘዝልንን ያህል አድርገን እንዲህ ያህል ቅጥነቱን ካደረግነው በኋላ በቃ ከድኖ ማስቀመጥ ነው። ለ2 ሰዓት ያህል ኩፍ እስኪልልን ድረስ እናስቀምጠዋለን። በቃ ይሄንን እንደዚህ አድርጌ አሁን ከዳድኜ አስቀምጠዋለሁ። ይሄ ለ2 ሰዓት ያህል አሁን እንደዚህ አስቀምጠዋለሁ። አሁን ደግሞ ተመልካቾቼ ነጩን ደግሞ የፍርኖ ዱቄቱን እናቦካለን። እዚህ ጋር ለሱም ትንሽ ጨው ጨምራለሁ። ከዛ እዚህ ጋር ደግሞ ለሱ የፈረንጅ እርሾ እንደዚህ አድርጌ አዘጋጅቻለሁ። ለብ ባለ ውሃ በጥብጬ ነው ያስቀመጥኩት። አሁን እናቦከዋለን። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ አሽቸዋለሁ። ግን ትንሽ ቀጠን አድርገን ብናስቀምጠው እሱንም ቆንጆ ስለሆነ ከዚህ ደግሞ ትንሽ ቀጠን ቢል ደግሞ ቆንጆ ነው።
ይኸው ተመልካቾቼ እንደዚህ ቅጥነቱ እንደዚህ ከሆነልን በኋላ የተወሰነ ውሃ ከላዩ አድርገን ሞቅ ያለ ውሃ ስለሆነ በኋላ ውሃ ላለመጨመር ማለት ነው። ወፈር ካለብን በኋላ እንትን ስለሚለን እንደዚህ አድርገን ይሄንንም ለተመሳሳይ ሰዓት እናስቀምጠውና ይሄንን ከድኜ አስቀምጣለሁ። ይሄው ይሄኛውን አሁን ለ2 ሰዓት ከድኜ አስቀምጬ እሱንም አንድ ላይ ይዤ እመለሳለሁ ደግሞ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ ይኸውላችሁ ሊጡ ቆንጆ ኩፍ ብሏል እና ያኛውም ደግሞ የሶሞሊናውም ደግሞ ይሄው እሱም በጣም ቆንጆ ነው የሆነው። እና አሁን መጋገሪያችንን አግለን ምጣዳችንን እንጋግረዋለን ማለት ነው። ሁለቱም ቆንጆ ነው የቦካው። ተመልካቾቼ ምጣዱ እስከሚሰማ ድረስ እዚህ ጋር ደግሞ ከላዩ የምንቀባውን ደግሞ እዚህ ጋር እናዘጋጃለን። እዚህ ጋር የተወሰነ በርበሬ አምጥቻለሁ። ትንሽ ጨው እንጨምርበታለን። ያው በርበሬም ሲፈጭ ያው ጨው ስላለው ግን ያው አነስ እንዳይለውና ቅድምም ስናቦካም ስለጨመርን ዘይት ትንሽ አረግበታለሁ። ያው ጾም ስለሆነ በዘይት ነው እንትን የምንለው የምናዘጋጀው እንጂ ጾም ባይሆን ያው ከቅቤ ጋርም ሲሆን ቆንጆ ነው። ቅቤ ስናደርግበት በጣም ጣፋጭ ነው የሚሆነው። በቃ ይሄንን አሁን በኋላ እንቀባዋለን ማለት ነው ከላዩ። አሁን ተመልካቾቼ ምጣዱ ስለሰማልኝ እጋግረዋለሁ። መጀመሪያ የጤፉን ነው የምጋግረው። ይኸው ተመልካቾቼ ቆንጆ ሆኖ በስሎልኛል። አሁን የጤፉን እናወጣዋለን። አሁን ደግሞ ተመልካቾቼ ነጩን እጋግራለሁ፣ የፍርኖ ዱቄቱን። ሊጡን ቀጠን ነው ያረኩት እንዲሄድልኝ ብዬ እና ደረብረብ እናደርገዋለን። አሁን ቀዩን እላዩ ላይ ደርበዋለሁ። እንደዚህ አድርገን ደርበን ቅድም እንትን ያልኩትን የበጠበጥኩትን ከላይ የሚቀባው አሁን እቀባዋለሁ ማለት ነው። ይኸው ተመልካቾቼ ቆንጆ ሆኖ በስሏል።
ይኸው ስታዩት ራሱ በጣም ደስ ይላል። አሁን በቃ አውጥቼ አብርጄ ደግሞ ቆርሼ ለምግብነት እንደሚቀርብ አድርጌ ደግሞ እመለሳለሁ ይዤ። ይኸው ተመልካቾቼ አሁን ቆንጆ ሆኖ ስለበረደ እንደዚህ ጥሩ ሆኖ ነው እንትን ያለው፣ ቆንጆ ነው እና ሙሉን ደግሞ ቆራርሼ ደግሞ እመለሳለሁ። ይኸው ተመልካቾቼ የዛሬው አነባበሯችን በእንደዚህ አይነት ሁኔታ ቆንጆ ሆኖ በስሏል። በጣም ቆንጆ ነው የሆነው። ውስጡም ራሱ በጣም ልዩ ነው ብታዩት። ይኸው እንደዚህ ነው የሆነው። ከላዩ ያው ጤፍ ነው፣ ከታች ያለው ያው ፍርኖ ዱቄቱ ነው። ግን በጣም ቆንጆ ነው የሆነው። አይኑ ራሱ ልዩ ነው። ከዚህ በፊትም ሰርቼ ነበር በጥቁር ጤፍ የመጀመሪያ ጊዜ ላይ እና አንዳንድ ሰዎች ቡኮውን ስላላዩት እስቲ ቡኮውን ደግሞ አሳይን ስላሉኝ በዛ መሰረት ነው ዛሬም ደግሞ ደግሜ ደግሞ በእንደዚህ አይነት መልኩ ደግሞ ልሰራ የቻልኩት። እና ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያረጋችሁ አበረታቱኝ ስል ጠይቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁል ጊዜ ደግሞ የምታበረታቱኝ like እያረጋችሁ፣ share እያረጋችሁ፣ comment እየሰጣችሁ ለምታበረታቱኝ በእውነት በጣም ከልቤ ነው የማመሰግነው። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እስካሁን ደግሞ ጊዜያችሁን ደግሞ ሰጥታችሁ ደግሞ ስለተከታተላችሁኝ በጣም ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ እላለሁ። ቻው።